ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የቴሌቪዥን ፕሮግራማችን እነሆ ተጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው እኔ ሳጅን ኃይለማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ በከተማችን አዲስ አበባ በለሚ ኩራ ክፍለ ከተማ የጸጥታ አካላት ከሚመለከታቸው የባለድርሻ አካላት ጋር በመሆን የአካባቢው ነዋሪዎችና አሽከርካሪዎች ጋር ውይይት አድርገዋል። ምክትል ሳጅን ጤናው ፈጠነ እንደሚከተለው ተከታትሎታል። ፕሮግራሙን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላም ከሌለ ወጥቶ መግባት ከባድ ይሆናል። ነግዶ ማትረፍ የማይታሰብ ነው። ተምሮ ለቁም ነገር መብቃት ዘበት ነው። ሀገር በዜጎች እንዳታድግ እንቅፋት ከመሆን አልፎ የሌሎች ሀገር እርዳታ ናፋቂ እንድትሆን ያደርጋታል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
ሰላም የሁሉም ነገር መሰረት ነው። ስለ ሰላም ብዙ ተነግረዋል። ይሁን እንጂ ብዙዎች ሰላምን የሚናፍቋት እንዲሁም ጥቅሟ የሚገባቸው የጦርነት አስከፊነትና ተያይዞ በሚመጡት ችግሮች ጽዋውን ሲጎነጩት መሆኑ አስገራሚው ጉዳይ ነው። እኛም በከተማችን አዲስ አበባ በለሚ ኩራ ክፍለ ከተማ ያሉ የጸጥታ አካላት በወቅታዊ የጸጥታ ሁኔታ ባደረጉት ውይይት ላይ ተሳታፊ የነበሩ የህብረተሰብ ክፍሎችን ስለ ሰላም ምንነትና ግንዛቤ ያላቸውን ሀሳብና አስተያየት ጠይቀናቸው እንዲህ ሲሉ አጋርተውናል።
ከምንም በላይ መገለጫው ብዙ ነው። ሰላም ከሌለ አገር የለም። ሰላም ከሌለ መንቀሳቀስ የለም። ሰላም ከሌለ ወጥቶ መግባት የለም። ስለዚህ ባጭሩ ሰላም የሁሉ ነገር መሰረት ነው። ሰላም ከሌለ ስለምንም ነገር እንደዚህ እኔ እናንተ ቆመን የምናወራበትም ሁኔታ ሊኖር ስለማይችል ሰላም የሁሉም ነገር መሰረት፣ የሁሉም ነገር መነሻ፣ የሁሉም ነገር የመጀመሪያውና ቀዳሚው ነው ብዬ ነው የማስበው።
ሀገር አይኖርም። ሰላም ከሌለ ህዝቦቹ አይኖሩም። ሰላም ከሌለ ምንም ነገር የለም። ስለዚህ ሰላም ለአንድ ሀገር ዋስትና፣ ትልቅ ዋስትና፣ የደም ስር። ሰላም ማለት ለህዝቡ ወጥቶ መግባት ትልቅ ዋስትና፣ ሰርቶ ለመብላት ወጥቶ ለመግባት ትልቅ ዋስትና ያለው ነገር ቢኖር ለማንኛውም ለሰውም ለእንስሳውም ሰላም ትልቅ ነገር እንደሆነ አምናለሁ።
የትኛውም ቦታ ላይ ሰላም ከሌለ መኖር፣ መስራት፣ ልጅም ማሳደግ ወደፊትም አላማም አይኖረኝም። ስለዚህ ከምንም በላይ ሰላምን ነው ማስቀድመው።
ሰላም ማለት ለአንዲት ሀገር ሰላም ከሌለ የመኖር ዋስትናም የሚገደብበት ነው። ምክንያቱም ሰላም ለአንዲት ሀገር ወሳኝነት ያለው ነገር ነው። ሰላም ከሌለ እኔም ማናችንም ልንኖር አንችልም። ምክንያቱም ሰላም ምንጩ እንደ ስሙ ሰላም ምንጊዜም መስፈን መቻል አለበት።
በተለያዩ ቦታዎች የሚሰሙ ግጭቶች ወዳልተፈለገ ደረጃ እንዳይደርሱም የብዙዎች ስጋት ከሆነ ውሎ አድረዋል። ታዲያ ይህ የሰላም እጦት አስከፊነትን ውጤት ምን እንደሆነ ከአዲስ ፖሊስ ጋር ቆይታ ያደረጉት የለሚ ኩራ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ደጀኔ ነጋሽ እንዲህ ብለዋል።
የሰላም ምንነት፣ የሰላም ዋጋ ሰላም ሲጠፋ ነው የሚታወቀው። ሰላም ደግሞ ለአንድ ቀን ሲጠፋ ሊደርስ የሚችለውን ችግር አብዛኛው የሀገራችን ክልሎች ላይ፣ የሀገራችን የተለያዩ አካባቢዎች ላይ ይሄ ችግር ተፈጥሮ ህዝባችን አይቶታል ከማንም በላይ። ይህንን ህዝባችን ይሄ ችግር እንዳይመጣ በአንድነት ቆመን ይሄ የተለያየ ኃይል እኛን ከፋፍሎና ነጣጥሎን እርስ በራስ አባልቶን ሀገራችንን ለማፍረስ የሚሞክርን ኃይል በጋራ ቆመን ኃይል እንለው ይገባል የሚል ነገር አለኝ። ሁለተኛው የሌሎች ሀገሮችን ተሞክሮ ማየት እንችላለን። እነ ሊቢያን ማየት እንችላለን። እነ የመንን ማየት እንችላለን። እነ ሶሪያን ማየት እንችላለን። ከዚህ በፊት የተለያዩ እነዚህ ቅድም ስንጠራቸው የነበሩ ሀገራት ምን እንደነበሩ፣ ዜጎቻቸው ምን አይነት ኑሮ ሲኖሩ እንደነበሩ፣ አሁን ደግሞ ቢያንስ ሰው እንደዚህ ስለ ችግሩም ወጥቶ ለመነጋገርም፣ ስለ ችግሩም እንደዚህ ስለ ሰላም እጦትም ቆሞ ለመነጋገርም መጀመሪያ ሀገር ያስፈልጋል፣ ሰላም ያስፈልጋል። እነዚህ አካላቶች ቢያንስ እድሉ ስላላቸው ወደ እኛ ሀገር መጥተው ተሰደው ለምነውም የዕለት ጉርሳቸውን ማግኘት ችለዋል። የእኛ ሀገር ከፈረሰች ግን እኛ ያንንም እድል የለንም። የእኛ ሀገር ዜጎች መረዳት የሚገባን ማየትም የሚገባን እኛ ብንፈርስ፣ የእኛ ኢትዮጵያ ብትፈርስ፣ የእኛ ሀገራችን ብትፈርስ ያንን እድል እንደሌለን አውቀን አንድነታችን አጠንክረን በሃይማኖትም በማንነትም በሌሎችም እኛን ከፋፍሎ ሀገራችን ለማፍረስ የሚሞክረውን ኃይል በጋራ ቆመን ልንመክተውና የሀገራችን ጉዳይ፣ የህልውናችን ጉዳይ፣ የሰላማችን ጉዳይ ደግሞ የማንነታችንን ጉዳይ ነው ብለን እዚህ ላይ ሁላችንም ጠንክረን ለመስራት እኔ አደራ ማለት ፈልጋለሁ።
ሀገር ተረካቢ ወጣቶች ሀገራቸውን እያለሙ አገር ለማፍረስ የሚሹ ኃይሎችም በጋራ በመመከት የአካባቢያቸውን ሰላምና ጸጥታ በማስጠበቅ ረገድ ወጣቶች ከፍተኛ ኃላፊነት እንዳለባቸው ይታወቃል። እንዲሁም ይህን ኃላፊነት ለመወጣትስ ከእያንዳንዱ ወጣት ምን ይጠበቃል ብለን ላነሳነው ጥያቄ የሚከተለውን ምላሽ ሰጥተውናል።
ወጣቱ የነገ ሀገር ተረካቢ ነው። ወጣቱ ሀገር ሲኖር ነው የሚኖረው። ስለዚህ ይችን ሀገር የተለያዩ አካላት እቺ ሀገር በሰላም እንዳትኖር፣ በሰላም እንዳትቀጥል ከውጭም ከውስጥም ያሉ ችግር የሚፈጥሩ አካላትን በቅንጅት፣ በመተባበር፣ በመደራጀት አካባቢያቸውን፣ ወረዳቸውን፣ የሚኖሩበትን አካባቢ ተደራጅቶ መጠበቅ ግዴታ አለበት።
በተለይ አሁን ያለውን የሀገራችን ላይ እየተፈጠረ ያለውን የጸጥታ ችግር ለመቅረፍ የመጀመሪያው ይህንን ችግር ለማስቀረት ህብረተሰቡ ተሳትፎ ወሳኝ ነው። ህብረተሰቡ እዚህ እንቅስቃሴ ላይ በነቂስ ወጥቶ የዙ የጸጥታው ባለቤት ራሱ ሆኖ የጸጥታውን ስራ ራሱ በራሱ መጠበቅ ማይችልና ማይሳተፍ ከሆነ የሰላሙን ሁኔታ ወይንም የጸጥታውን ሁኔታ ማረጋገጥ አይቻልም። ያለ ህብረተሰብ ተሳትፎ ምንም የሚረጋገጥ ሰላም አይኖርም። ይሄ አሁን ያለው እዚህም እዛም እኛን በሃይማኖት፣ በብሔር፣ በተለያየ ከፋፍሎ ሀገራችን ለማፈራረስ ብሎም ደግሞ ምንም የማያውቁ የፖለቲካ አስተሳሰብም የፖለቲካ ተሳትፎም የሌላቸው ንጹሐንን በየቦታው እየቀጠፈ ያለው ኃይል አንደኛ መነሻው በብሔር እንድንባላ የብሔር አጀንዳ ለማስያዝ አንዱ ብሔር አንዱ ብሔር ጠላት አድርጎ አንደኛው ብሔር አንደኛው ብሔር ላይ እንዲነሳ ማድረጊያ ስልት ናት። ሁለተኛው በሃይማኖት የመከፋፈል፣ በሃይማኖቶችም ውስጥ ሰፋፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ይህንንም ጭምር ህዝባችንም ተረድቶ ተገንዝቦ ከመንግስት ጋር በተለይ ደግሞ ከጸጥታ መዋቅራችን ጋር በጋራ ሆኖ ይህንን ጊዜ የምናልፍበት ምቹ ሁኔታዎች አሉ። ለአብነት በተለይ አዲስ አበባ ላይ የተሰሩ ስራዎች የህልውና ዘመቻ ወቅት ላይ በሀገራችን ተጋርጦ የነበረ፣ በሀገራችን ላይ መጥቶ የነበረ ፈተና ይታወቃል። ይህንን ህዝቡ ከጫፍ እስከ ጫፍ አሮጊት፣ ህፃናት፣ ወጣት፣ ሴት ሳይባል አካባቢውን በመጠበቅ እንደቀለበስ ነውና የሀገራችንን ሰላም እንዳረጋገጥ ነው ሁሉ አሁንም የመጣው ችግር ከዛም ይበልጥ እንዳልሆነ ህዝባችን ተረድቶ በተለይ ወጣቱ አሁን በተለይ በአዲስ አበባ ከተማ እየተሰሩ ያሉ በርካታ ስራዎች አሉ። ህብረተሰቡ ወጥቶ አካባቢውን በመጠበቅ መረጃ በመስጠት የአከራይ ተከራይ ማንነትን ጭምር የመለየት፣ ቤታቸው ተከራይቶ ያሉ ሰዎችን እነማን ናቸው የሚለውን የመታወቂያም ሌሎችንም ጭምር ሆቴሎች ላይ፣ ፔንሲዮኖች ላይ በርካታ ፍተሻዎች እያደረግንም ሌሎች ኃይሎች እነዚህ የጸረ ሰላም ኃይሎችንም ጭምር የመያዝ ወደ ህግ ጥላ ስር እንዲመጡ እያደረግን ያለንበት ሁኔታ ነው ያለው። እዚህ ላይ የህብረተሰቡ አስተዋጽኦ እጅግ እጅግ ከፍተኛ ነው። አሁንም ህብረተሰባችን ይህን የጀመረውን ስራ አጠናክሮ ከቀጠል በአጭር ጊዜ ውስጥ ከዚህ ችግር ውስጥ እንወጣለን ብዬ አስባለሁ።
የአንድን ሀገር ሰላምና ጸጥታ በማስጠበቅ ረገድ ከአካባቢ ጀምሮ ሀገርን እስከ መጠበቅ ኃላፊነት የሁሉም ሰው ድርሻ መሆኑ እሙን ነው። ይሁን እንጂ የሀገር ሰላምና ጸጥታን በማስጠበቅ ሂደት ውስጥ ከፍተኛውን ድርሻ የሚይዙትን የጸጥታ ኃይሎች በመደገፍ እንዲሁም ከጎናቸው ሆኖ ተቀናጅቶ ከመስራት አኳያ የእያንዳንዳችን ኃላፊነት ከፍተኛ ነው ሲሉ ያነጋገርናቸው ተናግረዋል።
አሁን እኛ እንደ ለሚ ኩራ ወረዳ 2 የተራ ማስከበር ኃይሉ በሚሰራበት የተራ ቦታ ላይ ምንም አይነት ነገሮች እንዳይከሰቱ ህብረተሰቡን ከማገልገል ባለፈ ወንጀሎችን በጋራ ይከላከላል። አንደኛው ነው። ሁለተኛው ከፖሊስ ጋር በመሆን በየሳምንቱ ስብሰባ እያደረግን ስጋት ያለባቸው አካባቢዎች ተለይተው ይሰጡናል። በመደራጀት ቀንም ማታ ሮንድን በማድረግ ከፖሊስ ጋር በመተባበር እንሰራለን።
አሁን እኛ በሰፈራችን ምንም አይነት ነገር የለም እስካሁን። ካየንም ደግሞ ይዘን ያንን ጸጥታ የሚረብሽ አካል ካገኘን በሰፈራችን ውስጥ ይዘን ለህግ አካል እናቀርባለን። ደግሞ እስካሁንም ያለነው ሰፈራችንን በመጠበቅ አካባቢያችንን በመጠበቅ ነው ያለነው።
የሰላም እጦት እንዳይከሰት እንደ ክፍለ ከተማችን ከባጃጅ ሹፌሮች ጋር፣ ከባለድርሻ አካላቾች፣ ከሹፌሮች፣ ከባጃጆችም፣ ከሞተር ሳይክሎችም፣ ከህብረተሰብም ጋር እየተገናኘ በወርም በ15 ቀንም እየተወያየን ነው። ያ እንዳይከሰት ማለት ነው። እየተወያየ እየፈታን ችግር ካለም ጥቆማ እየተሰጠን ነው እየሰራን ያለ ነው ማለት እንደ ክፍለ ከተማችን። ወጣቱ እንደ ክፍለ ከተማችን ችግር ካለ ፖሊስ ያለበት አካል ቦታ ላይ ጥቆማ እንዲሰጥ ከኛ ጋር እየተቀናጀ community ዎች ከሰላም ጸጥታ ዘርፍ ጋር እየተቀናጀ እየሰራ ጥቆማ እየሰጠልን ነው።
በአዲስ አበባ ላይ ያለው ሰላም የተሻለ ነው። አሁንም የተሻለውን ሰላም ደግሞ የበለጠ ለማምጣት ነው። ጸጉረ ልውጦች ከሌላ አካባቢ አዲስ አበባ ላይ ሰላም የለም ለማስባል የሚያደርጉት እንቅስቃሴ ስላለ እኛም ደግሞ ከወጣቱና ከእንደዚህ አይነት ህብረተሰብ አገልግሎት ከሚሰጡ አካላት ጋር አብረን ብንሰራ ሰላሙን እናመጣዋለን ብለን ስላሰብን ነው። ምክንያቱም ሰላም ከሌለ ሀገር የለችም ማለት ነው። በዚህ ምክንያት አብረን በጋራ እየሰራ ነው የምንገኘው።
በተለይ በክፍለ ከተማችን አሁን ባለንበት ነባራዊ ሁኔታ አንደኛ የጥምር ኃይል የሚባል አደረጃጀት አለ። ይህ ኃይል ሌት ተቀን በጋራ ሆኖ ስራዎችን እየገመገመ በርካታ የጸጥታ ስራዎች እየተሰራ ያለበት ሁኔታ ነው ያለው። ሁለተኛው ደግሞ ህብረተሰቡ ራሱ ሰላሙ ማረጋገጥ ካልቻለ፣ ህብረተሰቡ ተሳታፊ መሆን የማይችል ከሆነ ምንም አይነት ሰላም ማረጋገጥ አይቻልም። ይህን መነሻ በማድረግ በክፍለ ከተማችን የሰላም ሰራዊት የሚባል አደረጃጀት ተፈጥሯል። ይህንን ቢያንስ በቁጥር ከ15660 የሚሆኑ የሰላም ሰራዊት አሰልጥነን ወደ ስራ ያሰማራ ነው። በጎ ፈቃደኛ ወጣቶች ያሉበት ሁኔታ ነው ያለው። የእኛ ክፍለ ከተማ ደግሞ ከኦሮሚያ አጎራባች እንደመሆኑ መጠንና እዚህ የስጋት area የሚባሉት አካባቢ ላይ ከኦሮሚያ አጎራባች ከተሞች ጋር በጥምረት በመፍጠር የጋራ አሰሳ፣ የጋራ ፍተሻ፣ የጋራ የኬላ አሰሳና የቤት ለቤት ፍተሻዎችንም ጭምር አጠናክረን እየሄድን ያለንበት ሁኔታ ነው ያለው። በዚህም በርካታ ጸጉረ ለውጦችን የመያዝ ከተለያየ መሳሪያ፣ ከተለያየ ሰነዶች፣ ከተለያየ ዝግጅቶች ጋርም ጭምር ይዘን ወደ ህግ ጥላ ስር የማምጣት፣ መዝገብ የማደራጀት፣ የምስክሮች ቃል የመቀበልና እነዚህ አካላቶች ተጠያቂ እንዲሆኑ ሰፋፊ ስራ እየተሰራ ያለበት ሁኔታ ነው ያለው።
ሀገር እንድትቀጥል ይህ ወጣት ንቁ ሆኖ ሀገሩ መጠበቅ መቻል አለበት። የተለያዩ ከነጮቹ ጀምሮ ከውጭ ኃይሎች ጀምሮ ጎረቤት ሀገሮችም ጭምር ኢትዮጵያ አሁን ያለችበትን መንገድ እንዳትሄድ እንዳታድግ የተለያዩ ነገሮች እየተደረጉባት መሆኑን ወጣቱ መገንዘብ መቻል አለበት። ይህን ተገንዝቦ አካባቢውን ከተለያዩ ሽብርተኞች፣ ከተለያዩ ከውስጥም ሆነ ከውጭ የሚመጡ የተለያዩ ወንጀል የሚፈጥሩ አካላትን በመተባበር ለሕግ አሳልፎ እስከ መስጠት አካባቢውን ነቅቶ መጠበቅ እንዳለበት አስተላልፋለሁ ይህን መልእክት።
በቃ ማድረግ ያለባቸው ከበላይ አካል ጋር ሆነው ተመካክረው የእኛን ጸጥታ የሚያደፈርሱትን እነሱን እየያዙ ለህግ ማቅረብ ነው። መንግስትም ደግሞ ሆነ የህግ አካል መንግስት ባዘዘው ልክ ወጣቱን ሊያሰማራው ይገባል ብዬ አስባለሁ። በዛ መካከል ነው አካባቢህንም ሀገርህንም መጠበቅ የምችለው።
ማንኛውም ህብረተሰብ፣ ማንኛውም ወጣት በቃ ከሰላም ከጎን መቆም አለበት፣ ከፖሊሱ ጎን መቆም አለበት። የአካባቢውን ሰላም መጠበቅ አለበት። ጥሩ ነገር መስራት አለበት። በቃ በጎ አድራጎት ማንኛውም ነገር እኮ ሰላም እንኳን ማድረግ አለበት ነው ማለት የምፈልገው።
ስለ መገዳደል፣ ስለ ሌሎች፣ ስለ አንዱ የበላይ አንዱ የበታች የሚል አስተሳሰብ ያለው ሃይማኖት ያለም አይመስለኝም። ሁለተኛ አንድ ሰው ሰውን ገሎ የሚጸድቅበት አሰራርም ስርዓትም ወይንም የሃይማኖት አስተምሮም ያለም አይመስለኝም። ይህንን መነሻ ተደርጎ በተለይ በተለይ የሃይማኖት አባቶች በአሁኑ ሰዓት ላይ የሃይማኖት አባቶች አስተምሮ መሪው መሆን የሚገባው ሰማያዊ ነው። ዜጎቻችንን ሀገራችንን ለሰላም ደግሞ የሰላም ባለቤት እንዲሆን የሃይማኖት አባቶች ሚና የጎላ ስለሆነ በተለይ የሃይማኖት አባቶች እዚህ ላይ ርብርብ ቢያደርጉ ቢሰሩ አደራ ለማለት ወዳለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራማችን አሁንም እንደቀጠለ ነው። አሁን የምናልፈው ወደ ዜናዎቻችን ነው የሚሆነው። ወደ ዜናዎች እናልፍ። ዜናዎቹ ወደ እናንተ እያቀረበ ቆይታ የሚያደርገው ምክትል ሳጅን አምሳሉ መብራት ይሆናል። ወደ እሱ ወስዳችኋለሁ። መልካም ቆይታ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ውድ ተመልካቾቻችን፣ የአዲስ ፖሊስ ዜናዎችን እየቀርብ ያለው ምክትል ሳጅን አምሳሉ መብራት ነኝ። ቀዳሚ ወዳደረግነው ዜና እናልፋለን። ከ1000 በላይ የሽጉጥ ጥይት ከጤፍ ጋር በመቀላቀል ወደ አዲስ አበባ ያስገቡ ሶስት ተጠርጣሪዎች ከነጥይቱ በቁጥጥር ስር መዋላቸው ተገለጸ። ኮንስታብል አለም ልጅ አለም ዝርዝሩን ያቀርበዋል።
ሶስቱ ተጠርጣሪዎችና ጥይቱ በቁጥጥር ስር የዋለው በልደታ ክፍለ ከተማ ወረዳ 2 በተለምዶ አባጅፋር መስጊድ ተብሎ ከሚጠራው አካባቢ ከሚገኝ አንድ ቁርስ ቤት ውስጥ ነው። የጦር ኃይሎች አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን መለሰ መኮንን እንደተናገሩት መነሻውን ምስራቅ ጎጃም ደብረ ወርቅ ከተማ ያደረገ የሰሌዳ ቁጥር ኮድ 3 92916 አዲስ አበባ ኤፌሰር የጭነት መኪና አሽከርካሪና ተባባሪዎቹ ጥይቱን ከጤፍ ጭነት ጋር በመቀላቀል ወደ አዲስ አበባ ካስገቡ በኋላ ከአንድ የግለሰብ ቁርስ ቤት ውስጥ ተጠርጣሪዎቹን ከ1001 የሽጉጥ ጥይቶች ጋር ለጸጥታ አካላት ከህብረተሰቡ በደረሰው ጥቆማ በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ተናግረዋል።
በዋናነት ጥቆማ የደረሰው ለጦር ኃይሎች አካባቢ ፖሊስ ጣቢያ በደረሰው ጥቆማ መሰረት ቦታው ላይ ከሄዱና ካረጋገጡ በኋላ ያው የዕለቱ መርማሪ ስለነበርኩኝ ታዛቢ ባለበት ብርበራው ተካሂዶ ኤግዚቢቱም እጅ ከፍንጅ ስለተያዘ ስለተገኘ እየቆጠሩ ነው የደረስነው። ያው እንደደረስንም ታዛቢ ምስክሮችን የቃል የመቀበል ስራና ተጠርጣሪዎችም ከእይታችን እንዳይርቁ በቅርብ ርቀት ላይ አድርገን ስንከታተል ቆይተን አያይዘን ከነ ኤግዚቢቱ ወደ ጣቢያ ይዘንበት የመጣንበት ሂደት ነው ያለው።
ጸረ ሰላም ኃይሎች የከተማችንን ሰላምና ጸጥታ ለማደፍረስ የሚያሴሩትን ሴራ የአዲስ አበባ ፖሊስ ከህብረተሰቡና ከሌሎች የጸጥታ አካላት ጋር በመቀናጀት የተለያዩ መረጃዎችን በማሰባሰብ ሙከራዎችን እያከሸፈ ይገኛል። በመሆኑም ህብረተሰቡ ለጸጥታ አካላት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ዋና ሳጅን መለሰ መኮንን በመልእክታቸው አሳስበዋል።
ከተማችን ላይ ከተለያዩ በአራቱ ማዕዘናቶች እንደነዚህ አይነት መሰል ተተኳሽ ጥይቶች ይገባሉ እና በእያንዳንዱን ነገር የሚመጣልን እቃዎች በተለይ አሁን አሳቻ ቦታ ላይ ነው። አሁን ቁርስ ቤት ላይ ማንም በማይገምትበት መልኩ ነው እቃው የተቀመጠውና አስቀማጯም ያው ለጊዜው ምንን መሆኑን አላወቅኩኝም፣ ግን አስቀምጭ ስላሉኝ ከዚህ በፊትም የተለያዩ እኔ ጋ ቁርስ ስለሚጠቀሙ የከባድ መኪና አሽከርካሪዎች ናቸውና እኔ ጋ እራትም ምሳም ቁርስም በመጡበት አዲስ አበባ በገቡበት ስለሚጠቀሙ ያው በአመኔታ ነው ተቀበልኩት እያለች ያለችውና እያንዳንዱን ነገር ስንቀበልም ምን እንደሆነ ማረጋገጥ መቻል አለብን። እያንዳንዱን እንቅስቃሴ ጸጉረ ልውጦችንም ስናይ ካለው ወቅታዊ ጉዳይ ጋር ተያይዞ ከተማችን ላይ እንደዚህ አይነት አሸባሪዎችና ቀስቃሽ የሆኑ ሰዎችም ጽሁፎችም መልእክቶችም ሊገቡ ስለሚችሉ ትኩረት አድርጎ እያንዳንዱን ነገር በትኩረት መንቀሳቀስና ማየት ያስፈልጋል።
ለ29 ዓመት በአዲስ አበባ ፖሊስ እያገለገሉ ያሉና በተለያየ ምክንያት ከተቋሙ የለቀቁ አመራርና አባላት የችግኝ ተከላ ፕሮግራም አከናወኑ። ምክትል ሳጅን ጤናው ፈጠነ ዝርዝር አለው።
በ1986 ዓ.ም ተመልምለው ወደ ፖሊስነት የተቀላቀሉ የአዲስ አበባ ፖሊስ ሶስተኛ ኮርስ አመራሮችና አባላት በሰለጠኑበት በአዲስ አበባ ፖሊስ አካዳሚ ሐምሌ 23 ቀን 2014 ዓ.ም የችግኝ ተከላ ፕሮግራም አከናውነዋል። የቀድሞው የአዲስ አበባ ፖሊስ አመራር የነበሩት ኢንስፔክተር ገላና ባይቻ እንደገለጹት መንግስት ባስቀመጠው የአረንጓዴ አሻራ የማሳረፍ ፕሮግራም ማካሄዳቸውን ተናግረዋል።
ከ29 ዓመት በኋላ ለአዲስ አበባ ፖሊስ ስም ምንጫችንና መሰረታችን አዲስ አበባ ፖሊስ ስለሆነ በዛ አዲስ አበባ ፖሊስ ተጠርተን አገሪቱ ደግሞ ባስቀመጠችው አረንጓዴ አሻራ የማስቀመጥ ሂደት ላይ እኛም የበኩላችን አስተዋጽኦ ለማድረግ ያመቸን ዘንድ በኮልፌ ማሰልጠኛ ጣቢያ የፖሊስ ማሰልጠኛ ጣቢያ በመገኘት ችግኝ ተክለናል።
ከ29 ዓመታት በፊት የአዲስ አበባ ፖሊስን የተቀላቀሉ በአሁኑ ወቅት በስራ ላይ ያሉና በተለያዩ ምክንያቶች ስራ የለቀቁ አመራሮችና አባላት የሀገርን ሰላምና ጸጥታ በማስጠበቅ ረገድ ሁሉም ኃላፊነት እንዳለበት ገልጸዋል።
አሁን ፖሊስ ብለን ስንል ከራስ አልፈ ለሰው መኖር ማለት ነው። ለሰው መስዋዕትነት መክፈል፣ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ማድረግ ነው። ስለዚህ ሁሉም በያለበት ጡረታ የወጣውም ይሁን ስራ የለቀቀውም የጸጥታውን ሁኔታ ድሮ እንደነበረው ልክ እንደ ፖሊስ ራሱን ፖሊስ አድርጎ አገሩን፣ ወገኑን፣ አካባቢውን ሁሉንም መጠበቅ መቻል አለበት ብዬ ነው ማስተላልፈው መልእክት።
እስካሁን ፖሊስነት ውስጤ ነው፣ ውስጥ ነው ያለው። ባለውበት ፖሊሳዊ ስራ ነው የምሰራው። ፍርድ ቤት በዳኝነት ሲሰራ ማለት ነው። ቀጥታ የፖሊስ ሽታ ነው ውስጤ የነበረው። አሁንም ቢሆን አገራችን ከኛ ውጭ ምንም የላትም። ስለዚህ ሰላምን ለመጠበቅም ለወደፊት የሀገራችን ሰላም ተረጋግቶ ህዝቡ በሰላም ወጥቶ በሰላም እንዲገባ ሰላምን ለማረጋገጥ ዋና ተቀዳሚያችን ስለሆነ የፖሊስ መሪና መሰረቱ ስለሆነ ያንንን ለማድረግ ይህንን የኢትዮጵያችን ሰላም እውን ለማድረግ አሁንም ቆርጠን ባለንበት ሁሉ ተሳትፏችን ይቀጥላል።
በስራ ላይ ያሉ የተቋሙ አመራሮችና አባላት እንዲሁም በጡረታና በተለያዩ ምክንያቶች ከተቋሙ የለቀቁ የፖሊስ ሰራዊት በመሰባሰብ በሰለጠኑበት ቅጥር ግቢ ውስጥ ችግኝ መትከላቸው እንዳስደሰታቸውና በሀገር አቀፍ ደረጃ እየተከናወነ ያለውን የችግኝ ተከላ ፕሮግራም የማጠናከር ኃላፊነት እንዳለባቸው ገልጸው ችግኞች እንዲጸድቁ ሁሉም ከተከለ በኋላ በየጊዜው እንክብካቤ የማድረግ ኃላፊነት አለበት ሲሉ አሳስበዋል።
የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ለህብረተሰቡ ፖሊሳዊ አገልግሎትን በምቹ ሁኔታ ለመስጠትና የቢሮ ጥበትን ለመቅረፍ የአድራሻ ለውጥ አደረገ። ምክትል ሳጅን ደጀኔ ውልፋታ ያዘጋጀውን ምክትል ሳጅን ኤርሚያስ ዘውዴ ያቀርበዋል።
የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ለብዙ ጊዜ ሲገለገልበት ከነበረው ወረዳ 7 ጎተራ ፔፕሲ አካባቢ ከሚገኘው ጽሕፈት ቤቱ በከፊል ወደ ወረዳ 1 ለቡ መብራት ኃይል የቀድሞ የክፍለ ከተማው አስተዳደር ግቢ ውስጥ መዘዋወሩን አስታውቋል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሽፈራው ጉቱ እንደተናገሩት የክፍለ ከተማው ፖሊስ በቢሮ ጥበትና ለተገልጋዩ ማህበረሰብ ምቹ ሁኔታን ለመፍጠር ከክፍለ ከተማው አስተዳደር ጋር በመነጋገር ቀድሞ ከነበረበት ስፍራ መቀየሩን ገልጸዋል።
አገልግሎት ስንሰጥ የነበረው በአንድ ግለሰብ ግቢ ውስጥ ነው። እስካሁን የክፍለ ከተማው ፖሊስ መምሪያ አገልግሎት እየሰጠ ያለው። ይህንን ለህብረተሰቡ አገልግሎት በምንሰጥበት ጊዜ አንደኛ ከቦታው አቀማመጥ ጋር ተያይዞ ህዝብ በጣም እየተጉላላ ያለበት ሁኔታ ነው የነበረው። ከዛ ችግር ለመውጣት ከክፍለ ከተማው አስተዳደር ጋር በመነጋገር እነሱ አዲስ ህንጻ አስገንብተው ወደዛ የገቡበት ሁኔታ ስላለ መጀመሪያ እነሱ ሲገለገሉበት የነበረው ለቡ መብራት አካባቢ የክፍለ ከተማው ስራ አስፈጻሚ እና ሌሎችም ቢሮዎች ሲገለገሉበት የነበረው ሰጥቶን በአሁኑ ሰዓት ለህብረተሰቡም ቅርብ ከመሆኑ ጋር ተያይዞ እዚህ ስራ የጀመርንበት ሁኔታ ነው አለ። ለቡ ማብራት አካባቢ የሚገኘው የቀድሞ የክፍለ ከተማው ስራ አስፈጻሚ ጽሕፈት ቤት መጥቶ አገልግሎት ማግኘት የሚችል መሆኑን በዚህ አጋጣሚ ለመግለጽ ይፈልጋለሁ።
የክፍለ ከተማው ፖሊስ መምሪያ በፊት በነበረበት ቦታ የወንጀል ምርመራ አገልግሎትን በጊዜያዊነት የሚሰጥ ሲሆን በአዲሱ መምሪያ ሌሎች ፖሊሳዊ አገልግሎቶችን እንደሚሰጥ ረዳት ኮሚሽነር ሽፈራው ጉቱ ተናግረዋል።
ወደዚህ ቢሮአችን ቀይረ ስራ ጀምረናል ማለት ሙሉ በሙሉ ወደዚህ ገብተናል ማለታችን አይደለም። እዚህም የሚቀሩም በርካታ ነገሮች አሉ። እዚህ አካባቢ ጊዜያዊ የእስረኛ ማቆያ ስለሌለን እስረኛዎችንና የወንጀል ምርመራ ለያይቶ ስራ መስራት ስለሚያስቸግር ለጊዜያዊ የወንጀል ምርመራ ክፍሉ እዛ እንዲቆይና ጊዜያዊ እስረኞችም እዛ አካባቢ እንዲቆዩ የተደረገበት ሁኔታ ነው ያለው።
ህብረተሰቡ ወንጀልን ለመከላከል ማንኛውንም አስፈላጊ ጥቆማ ለመስጠትና የክፍለ ከተማ ፖሊስ አገልግሎትን ለማግኘት በመደበኛ ስልክ ቁጥር 011 4 4007 92 ወይም 011 4 43 15 29 በመደወል ፈጣን የፖሊስ አገልግሎትን ማግኘት እንደሚችሉ ገልጸዋል።
የ13 ዓመቷን ታዳጊ በማፈን ያስገድዶ መድፈር ወንጀል ሊፈጽም የሞከረው ግለሰብ በጽኑ እስራት እንዲቀጣ ተወሰነበት። ኮንስታብል መልካሙ ዜና ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
የወንጀል ድርጊቱ የተፈጸመው ህዳር 15 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 6 መቀጠያ እየተባለ ከሚጠራው ስፍራ ከምሽቱ 1 ሰዓት ገደማ ነው። ተጠርጣሪው ደረጀ ጨምረ ይባላል። በአካባቢው በሱቅ ስራ ላይ ተሰማርቶ የሚገኝ ግለሰብ ነው። ታዲያ የግል ተበዳይ በዕለቱ ወደ ግለሰቡ ሱቅ ተልካ ስትሄድ በኃይል ጎትቶ በማስገባትና ሱቁን በመዝጋት ሲታገላት ቀላል ጉዳት ቢደርስባትም የከፋ ችግር ሳያደርስባት ሰው ደርሶ እንደታደጋት የህፃኗ አሳዳጊ ገልጸዋል።
በወቅቱ ልጅቱ ከሰል እንድትገዛልኝ ነበር የላክነው። ከሰል ቤት ሄዳ ከሰሉን ልትገዛ ሄዳ ትንሽ ቆየች። ምን ሆንሽ ብለን ልትናገር አልቻለችም። በወቅቱ ዝም አለች፣ ፈርታህም ማለት ነው። አሁን በማግስቱ ስናያት እንግዲህ ትንሽ እግሯ እንግዲህ ትንሽ የማጎተት ነገር አለ። ከዛ ደግሞ መቀመጥ አትወድም። ምን ሆነች ይች ልጅ ብላ ባለቤቴ እንግዲህ ጠርጥራ ምን ሆነሽ ነው ወድቀሻል፣ ምን ሆነሽ ነው ብላ በጣም እንግዲህ ተቆጥታ ስትጠይቃት በቀደም ከሰሉን ልገዛ ሄጄ የከሰል ሻጩ ጎትቶ ወደ ጓዳ አስገብቶኝ ደፈረኝ ብላለች ልጅቱ። ከዛም በኋላ ያንን ካየን በኋላ እንግዲህ ወደ ፖሊስ ያው ልጅቷን ጣቢያ ሽሮ ሜዳ ፖሊስ ጣቢያ ወሰድን። እዛ ሐኪም ቤት ጴጥሮስ እንዲያስገባ አስገቡ አስመርምሩ ተባለ። እዛ ስናስመራምር ያው የመድፈር ሙከራ አድርጓል ምናምን ብሎ እንግዲህ ወደ እንትን ላኩን፣ ደግሞ ጋንዲ ሆስፒታል ላኩ።
ተጠርጣሪው በሕፃኗ ላይ የፈጸመው ያስገድዶ መድፈር ሙከራን በምርመራ ሂደት በማረጋገጥ በአቃቢ ሕግ ክስ እንዲመሰረትበት መደረጉን በጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል መርማሪ ሳጅን አብርሃም ዳልቃ አስረድተዋል።
የግል ተበዳይን ጎትቶት ከሰል ቤት ውስጥ በማስገባት በኃይል ለመድፈር የለበሰ ልብስ አውልቆ ለመድፈር ሙከራ ሲያደርግ ከውጭ የነበሩ ሰዎች ከሰል ምግብ ሰዎች ሲደርሱ ሳይፈጽም ያቋረጠ በመሆኑ በፈጸመ ወንጀል እኛ ምርመራ መዝገቡን ማስረጃ አሰባስበን ለአቃቢ አቅርበን አቃቢ ክስ መስርቷል።
ጉዳዩን ሲከታተል የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት የግራ ቀኙን የክርክር ሂደት ከተመለከተ በኋላ ተከሳሽ ደረጀ ጨመረ ጥፋተኛ ሆኖ በመገኘቱ በጽኑ እስራት እንዲቀጣ ውሳኔ አስተላልፏል ሲሉ ሳጅን አብርሃም ገልጸዋል።
ልደታ የመጀመሪያ ደረጃ ፍርድ ቤት 21ኛ ወንጀል ችሎት ቀርቦት ፍርድ ቤቱም በቀረቡት ማስረጃ ልክ የአቃቢ ክስን አይቶት 9 ዓመት ጽኑ እስራት እንዲቀጣ የወሰነበት ሁኔታዎች ነው ያሉት ማለት ነው።
ሕፃናት ብቻቸውን ከቤተሰብ ርቀው መሄድ የለባቸውም ያሉት መርማሪው ወላጆች ቸልተኝነት ዋጋ እንደሚያስከፍል ተገንዝበው የቅርብ ክትትልና ጥበቃ ሊያደርጉላቸው ይገባል ብለዋል።
በአንድ ግለሰብ መኖሪያ ቤት በሕግ አግባብ በተደረገ ፍተሻ ከ13,000 በላይ የአሜሪካ ዶላር ይዞ ምርመራ እያጣራ መሆኑን ፖሊስ ገለጸ። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪውን ታቀርበዋለች።
የየካ ክፍለ ከተማ ፖሊስ የደረሰውን ጥቆማ መሰረት በማድረግ ወረዳ 11 ልዩ ቦታው ኮተቤ መስጊድ ፊት ለፊት በአንድ ግለሰብ መኖሪያ ቤት ሐምሌ 11 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሕግን ተከትሎ በተደረገ ፍተሻ 13,400 የአሜሪካ ዶላር መያዝ መቻሉን ተገልጿል። የየካ ክፍለ ከተማ ፖሊስ መምሪያ የምርመራ ቲም ኃላፊ ምክትል ኢንስፔክተር ካሳሁን ተሾመ እንደተናገሩት የገንዘብ ምንጩና ለምን በህገ ወጥ መንገድ ማስቀመጥ እንዳስፈለገ ምርመራ እየተደረገ መሆኑን በመግለጽ በጥቁር ገበያ የውጭ ሀገር ገንዘብ የሚመነዘሩ ግለሰቦች ከህገ ወጥ ድርጊታቸው ሊታቀቡ እንደሚገባና ህብረተሰቡ ወንጀልን ለመከላከል ፖሊስ እያደረገ ያለውን ጥረት በማገዝ ቀና ተሳትፎውን አጠናክሮ እንዲቀጥል ጥሪ አስተላልፈው የውጭ ሀገር ገንዘብን ሳያስመዘግቡ ከአንድ ወር በላይ መያዝ በህግ ተጠያቂነትን እንደሚያስከትልም ገልጸዋል።
ማንኛውም ከውጭ ገንዘብ ይዞ ሲገባ ቦሌ ኤርፖርት ማስመዝገብ መቻል አለበት የውጭ ሀገር ገንዘቦች። እንዲሁም አንድ ወር ብቻ ነው ገንዘቡን ማስቀመጥ መቻል ያለባቸው። የተወሰነው ህብረተሰብ ሳያስመዘግብ ይዞ ገብቶ እዚህ እየተያዘበት ያለበት ሁኔታ አለ። ሳይመነዝር ቤቱ ያስቀመጠ ከአንድ ወር በላይ ካስቀመጠ የሚያዝበት ሁኔታ ያለ መሆኑን አውቆ ህብረተሰቡ ከዚህ ጥንቃቄ ሊያደርግ ይገባል። ከአንድ ወር በኋላ ሳያስመነዝር እጁ ላይ ከተቀመጠ ወንጀል መሆኑን አውቆ ጥንቃቄ ማድረግ መቻል አለበት።
በኮልፌ ቀራኒዮ ክፍለ ከተማ በተደረገ የኦፕሬሽን ስራ በተለያዩ የደንብ መተላለፍ ጥፋቶች ላይ የተገኙ ከ50 በላይ የሚሆኑ ባለሶስት እግር የባጃጅ አሽከርካሪዎች ላይ ህጋዊ እርምጃ መወሰዱ ተገለጸ። ዋና ሳጅን ዘላለም አበበ ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
የባለ ሶስት እግር ባጃጅ ተሽከርካሪዎቹ በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ በተደረገ የኦፕሬሽን ስራ ነው። በክፍለ ከተማው በተደጋጋሚ ጊዜ የተለያዩ የትራፊክ ደንብ መተላለፍ ጥፋቶችን የሚፈጽሙ የባለ ሶስት እግር የባጃጅ አሽከርካሪዎች ላይ ጥናት በማካሄድ በ3 ቀናቶች ውስጥ ባደረጉት የቁጥጥር ስራ ከ50 በላይ በሚሆኑ አሽከርካሪዎች ላይ እንደየጥፋት አይነታቸውና ደረጃቸው ከ300 እስከ 8000 ብር ድረስ በገንዘብ መቀጮ የተቀጡ መሆኑን የገለጹት በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ማስተባበሪያ ኃላፊ ምክትል ኢንስፔክተር አንተነህ አያሌው ሲሆኑ በቀጣይም የቁጥጥር ስራቸውን አጠናክረው እንደሚቀጥሉ አክለው ተናግረዋል።
እነዚህ ባለሶስት እግር ባጃጆች በተደጋጋሚ ጊዜ የተለያየ ጥፋት ላይ ይገኛሉ። ትርፍ ሰው በመጫን በተደጋጋሚ ጊዜ እንደዚሁም ደግሞ ከተፈቀደላቸው መስመር ውጪ ብዙ ይንቀሳቀሳሉ። በተመሳሳይ ደግሞ የፊት ወይም የኋላ ሰሌዳ ሳይኖራቸው ከፍተኛ እንቅስቃሴ ያደርጋሉ። ይህንን የአዲስ አበባ ፖሊስ ኮሚሽን በሰጠው መመሪያ መሰረት ያንን ተግባራዊ ለማድረግ አባላቱን ከሚመለከተው መከላከል ጋርም ተቀናጅተን በጋራ በመሆን ከ28 እስከ 30፣ ከ50 እስከ 55 የሚሆኑ ባጃጆች በተለያዩ ጥፋት ላይ የተገኙትን በሕግ ቁጥጥር ስር አውለናል። አሁንም ከዚህ በኋላ አጠናክረን ስለምንቀጥል በተቻለ መጠን ሕግና ስርዓትን አክብረው አደጋን ተከላክለው የሚያሽከረክሩ የባጃጅ ሹፌሮች ቢኖሩ ጥሩ ነው።
ጥፋት ላይ ተገኝተው ሕጋዊ እርምጃ የተወሰደባቸው የባለ ሶስት እግር ባጃጅ አሽከርካሪዎች እንደገለጹት ማንኛውም አሽከርካሪ ለሕግ ተገዢ በመሆንና የመንገድ ላይ የትራፊክ ሕግና ደንቦችን አክብሮ በማሽከርከር አደጋ እንዳይደርስ ኃላፊነቱን ሊወጣ ይገባል ብለዋል።
ሕግ የሚያከብር ሰው ምንጊዜም ሕጋዊ ነው። ሕግ የሚጥስ ግን ከሕግ የሚያልፍ ነገር የለም። ያው እኔ ለሌሎች እንትን የምለው የትራፊክ አደጋን ከመስመር አለመውጣት፣ ከህግ አለመዝለል ነው። ከህግ ካልዘለለ ሌላ የሚሆንም ነገር የለውም።
ህግ ስጥስ አደጋ ሊፈጥር ትችላለህ።
ህግ በሚጥስበት ሰዓት አደጋ ሊፈጥር ትችላለህ። ብዙ አይነቶች ሰውን ሊገጭ ትችላለህ፣ መኪና ሊገጭ ትችላለህ፣ ልትገለበጥ ትችላለህ። ለዚህ ሁሉ ህግ እናክብር ነው መጀመሪያ። ህግ ስናከብር ነው ይሄ አደጋንም የምንቀንሰው።
ሸኘን በማለት በአሽከርካሪው ላይ ጉዳት በማድረስ መኪናዋን ይዘው ተሰውረው የነበሩ አራት ተጠርጣሪዎች ከስድስት ግብረ አበሮቻቸው ጋር ተይዘው ምርመራ እየተጣራባቸው ይገኛል። ለዝርዝሩ ምክትል ሳጅን ፈለጉሽ አሻግሬ።
ወንጀሉ የተፈጸመው በቦሌ ክፍለ ከተማ ወረዳ 7 ልዩ ቦታው ሰሚት ፍየል ቤት በመባል ከሚታወቀው አካባቢ ሰኔ 22 ቀን 2014 ዓ.ም ከምሽቱ 3 ሰዓት አካባቢ ነው። የግል ተበዳይ የሆኑት አቶ አምደ ገብርኤል ጌትዬ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹልን እንድሸኛቸው የጠየቁኝ አራት ግለሰቦች ሲሆኑ ትንሽ እንደሄድን ወራጅ አለ በማለት በሰውነቴ ላይ ጉዳት በማድረስ ወንዝ ዳር ጥለውኝ መኪናዋን ይዘው በመሰወራቸው ጉዳዩንም ለፖሊስ ማመልከታቸውን ነው አቶ አምደ ገብርኤል የገለጹልን።
ሁለት ሆነው ነው የያዙኝ። ከዛ ከኋላ ስበው ቀጥታ ከፊት ከተቀመጥኩበት ከመሪው ቦርጭማ ስበው ወደ ኋላ አስገቡ። ወደ ኋላ አስገባው። በቃ ከዛ ራሴን ሳትኩ። በቃ ከዛ ከፊት ከኔ ጎን የተቀመጠው ዞሮ በሩን ከፍቶ ከፊት መኪናውን ይዘው ሄዱ። ከዛ አላውቅም በቃ የሆነው ነገር ምን እንደተፈጠረ ቤት ልክ ብቻ አንስተው ወንዝ ላይ ሲጥሉኝ ማታ ስለነበረ ዝናብ እየዘነበ ስለነበረ ያረፍኩበት ውሃ ላይ ነው። ውሃ ላይ ስለገባው በቃ ነፍሴ ተመለሰች።
ዋና ወንጀል ፈጻሚዎችን ንፋስ ስልክ ላፍቶ ኃይሌ ጋርመንት አካባቢ ላይ ተገናኝተው መኪናውን ለመሸጥ እንዳመጡትና በኮንትሮባንድ የመጣ መኪና ነው በሚል ከነዚህ ከተያዙ ተጠርጣሪዎች ጋር ተነጋግረው በ250 ሺህ ብር ለመሸጥ ተስማምተው እያለ በስልክ ተደውሎ የያዝንበት ሁኔታ ነው ያለው።
ወንጀል ፈጻሚዎች የሚኖሩት ከህብረተሰቡ ጋር በመሆኑ ከጸጥታ አካላት ጋር በመሆን መሰል ግለሰቦችን ከድርጊታቸው ልንከላከል ይገባል ሲሉ ዋና ሳጅን ኢማም መሐመድና አቶ አምደ ገብርኤል ተናግረዋል።
በተለይ በማታ አካባቢ ላይ የሚያሽከረክሩ እነዚህ የህዝብ አገልግሎት የሚሰጡ ታክሲዎች በአፕሊኬሽናቸው መሰረት የሚሰሩበት ሁኔታና ቢያንስ የተሻለ ግንዛቤ እነሱን ቢያስተምሩ ብዬ ነው የማስበው። አሽከርካሪዎችን በተመለከተ በአቅራቢያቸው ላለ ፖሊስ ጣቢያ ወይም በአቅራቢያቸው ላይ ተመድበው ለሚሰሩ የፖሊስ አባላቶች information ኑን ቢሰጡ እነዚህ ድርጊቶች በአጭሩ ይቀረፋሉ ብዬ ግምት አለኝ።
ቅድሚያ መረጃውን የሰጡት ህብረተሰቡ ነው እና እዛ ያለው የፖሊስ አካል ደግሞ ቶሎ መጥቶ ይህን ነገር እንዲያዝ አድርገውታል እና ከተባበርን አሁንም ይህን ነገር ማጥፋት እንችላለን።
በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የሰሪቲ አካባቢ ፖሊስ ጣቢያ ህብረተሰቡን በማስተባበር በ700 ሺህ ብር ወጪ የተገነባውን የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል አስመረቀ። ኮንስታብል አባይነህን የማየው ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
የማዕከል ምረቃ ስነ ስርዓቱ የተከናወነው ሐምሌ 16 ቀን 2014 ዓ.ም ነው። የሰርቲ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ዳንኤል ባልቻም ይህንን ማዕከል እዚህ ደረጃ ለማድረስ የአካባቢው ማህበረሰብ የነበረው ሚና እጅጉን የላቀ ነው በማለት የፖሊስ ተደራሽነትን በማስፋት ወንጀልን ለመከላከልና አገልግሎቱን ለማቀላጠፍ ታስቦ የተገነባ ማዕከል ነው ሲሉ ተናግረዋል።
እንግዲህ ከፍተኛ ወጪ የተደረገው አንደኛ ከህብረተሰቡ ነው፣ ሁለተኛ ከባለሀብት፣ ሶስተኛ ከመንግስት። ይህንን ለማስፈጸም ፖሊስ ተቋም እንደ ፖሊስ ተቋም እኛ ኃላፊነቱን ወስደን የወረዳው ማህበረሰብ ህብረተሰብ ተሳትፎ ጋር ከደጋፊ አመራር ጋር የኛ የማህበረሰብ አቀፍ ክፍለ ከተማ ካሉ አመራሮች ጋር በጋራ በመሆን በአጠቃላይ ከ700 ሺህ ብር ወጪ በማውጣት ዛሬ ማዕከሉ ተገንብቶ ለህዝብ አገልግሎት እንዲሰጥ አብቅተናል ማለት ነው።
የወረዳ 5 ቀጠና 2 ነዋሪዎችም ፖሊስ በቀጠናው ተደራሽ ሆኖ ከመስራት አንጻር ተደራሽ ያልነበረ ሲሆን በቀጠናውም በርካታ ወንጀሎች ይፈጸሙ ነበርና ይህ ማዕከል በመገንባቱ ፖሊስ ተደራሽ ሆኖ የሚፈጸሙ ወንጀሎችን ለመከላከል አቅም የሚፈጥር በመሆኑ ደስታችን የላቀ ነው ብለዋል።
ከዚህ በፊት የነበረው በጣም አስቸጋሪ ነበር። ውጣ ውረድ ነበረው። ትራንስፖርት አውጥተን ወንጀለኛም ይዞ ለመሄድ ምን ለማለት በጣም ከባድ ነበረ። አሁን ግን በቅርብ ስለሆነ ችግሮችን ለመፍታት በጣም ጥሩ ነው እዚህ አሁን ያለው።
እንደሚታወቀው እንግዲህ ከዚህ በፊት አሁን ሌላ ቦታ ሌላ ቀጠና ላይ ወይም ደግሞ እስከ ገብርኤል ድረስ ሄዶ ነበረ ወንጀል ሲፈጠር ጥቆማ፣ የተለያዩ ነገሮችን የሚሰጡት። አሁን ግን አካባቢው ላይ በቅርበት ስላለ ሰፊ ደስታ ነው የተሰማው ማለት ነው ህብረተሰቡ። በቀጣይም ከነዚህ ከፖሊስ community officer ኦች ጋራ በመሆን የበለጠ ወንጀልን በመከላከል ሌሎች የቀሩትን ማቴሪያሎችን በማሟላት የጸጥታ ስራቸውን አጠናክሮ እንደሚቀጥሉ ያው እኛም እንደምንቀጥል እናረጋግጣለን ማለት ነው።
ህብረተሰቡም በቀና የኔ ነው ጸጥታው የኔ ነው በሚል ተነስተው እየጠበቁ ናቸው። የፖሊስ እርዳታውም ቢሆን በአሁኑ ሰዓት በጣም ጨምሮ በምንፈልገው ጊዜ የምናገኘው ስለሆነ እጅግ ደስ ብሎን ያለ ነው።
ማዕከል በመገንባት ብቻ ወንጀልን በአስተማማኝ ሁኔታ መከላከል አይቻልምና ሁሉም ማህበረሰብ እያደረገ ያለውን እገዛ አጠናክሮ ሊቀጥል ይገባል በማለት ምክትል ኢንስፔክተር ዳንኤል አሳስበዋል።
እንግዲህ ነዋሪው ህብረተሰብ ይህ የተፈጠረውን አጋጣሚ በመጠቀም ከፖሊስ ጎን በመሆን በወንጀል መከላከል ስራ ላይ ከፍተኛ አስተዋጽኦ ማድረግ መቻል አለብን የሚል ነገር ነው አለ። ፖሊስ ብቻውን ምንም የሚያደርገው ነገር ስለሌለ ከዚህ በፊት የነበረው እንደ ወረዳ 5 እጅግ በጣም ከፍተኛ ተሳትፎና እገዛ ነበር ለፖሊስ ስራ። አሁንም ይህንን አጠናክረን መቀጠል መቻል አለብን። ሁሉም ሰው ለአካባቢው፣ ለራሱ፣ ለቤቱ እኔ ወታደር ነኝ፣ ፖሊስ ነኝ የሚለው በቃል የምናገረው ወደ ተግባር ቀይረን ወንጀል በመከላከል አብሬ የጋራ ሰላምና የጋራ ደህንነታችን መጠበቅ መቻል አለብን የሚል ሀሳብ አለ።
በኮልፌ ቀራኒዮ ክፍለ ከተማ ከ39 ሺህ በላይ ሀሰተኛ የብር ኖት ወደ ባንክ አካውንቱ ሊያስገባ የነበረው ግለሰብ በእስራት መቀጣቱን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ ዝርዝሩን እንደሚከተለው ያቀርበዋል።
ተከሳሹ ደሳለኝ ይርጋለም ይባላል። የወንጀል ድርጊቱን የፈጸመው ሰኔ 13 ቀን 2014 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ክልል ልዩ ቦታው ካራቆሬ ከሚገኝ የኢትዮጵያ ንግድ ባንክ ረጲ ቅርንጫፍ ውስጥ ነው። ከዚህ በፊት ስለ ወንጀሉ አፈጻጸምና በግለሰቡ ላይ አስፈላጊው ምርመራ እየተጣራበት እንደሚገኝ በአዲስ አበባ ፖሊስ ድረገጽ ላይ ለተመልካቾቻችን ማስተላለፋችን ይታወሳል። ተከሳሹ 39,800 ሐሰተኛ ባለ 200 የብር ኖት ይዞ ወደ ባንክ አካውንቱ ሊያስገባ ሲሞክር በባንክ ሰራተኞችና በፖሊስ ትብብር ተይዞ አቃቢ ሕግ ክስ ከመሰረተበት በኋላ በፈጣን ችሎት ጉዳዩ ሲታይ ቆይቶ አንድ ወር ባልሞላው ጊዜ ውስጥ የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ የወንጀል ችሎት ቀርቦ ጥፋተኛ መሆኑን በማረጋገጥ በ3 ዓመት ከ4 ወር ጽኑ እስራት እንዲቀጣ የተወሰነበት መሆኑን የገለጹት የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ሳጅን ሞላ ሰለሞን ናቸው።
ሐሰተኛ ባለ 200 ብር ኖት ነው ገቢ ለማድረግ ወደ ባንኩ ሲሄድ ነው የባንክ ሰራተኞች በመጠራጠር ፖሊስን በመጥራት ፖሊስ በቦታ ላይ ደርሶ ተከሳሹን ወደ ምርመራ ካመጡ በኋላ ምርመራችን በመቀጠል የሰውና የሰነድ ማስረጃ በማሰባሰብ እንዲሁም ሐሰተኛ ስለመሆኑ ከንግድ ባንክ ብሩን አስመርምረን ሐሰተኛ ስለመሆኑ ተረጋግጦ ከተሰጠ በኋላ ነው ተከሳሹን በፌዴራል መጀመሪያ ደረጃ ኮልፌ ቀራኒዮ ቅርንጫፍ ምድብ ችሎት RTD ችሎት ወይም ፈጣን ችሎት ላይ አቅርበን 3 ዓመት ከ4 ወር ነው የተፈረደበት።
ሐሰተኛ የብር ኖቶችን ከትክክለኛ የብር ኖት ለመለየት የተለያዩ መንገዶች መኖራቸውን ያብራሩት በኢትዮጵያ ንግድ ባንክ የረጲ ቅርንጫፍ ስራ አስኪያጅ አቶ አለምሰግድ አሰፋ ሲሆኑ፣ ነጋዴውም ሆነ ሸማቹ ማህበረሰብ በሐሰተኛ የብር ኖቶች እንዳይታለል ግብይት ሲፈጽምም ሆነ ገንዘብ ሲቀበል በባንክ system ማከናወን እንዳለበት መልእክት አስተላልፈዋል።
Normal ብር ብዙ ጊዜ እንደምታዩት የወረቀቱ quality የ leather ነት ባህሪም አለው፣ የወረቀትነት ባህሪ ብቻ አይደለም። ስለዚህ እንደዚህ በሚደረግበት ጊዜ ራሱ ሲዳሰስ ያስታውቃል ማለት ነው። ወረቀት በሚሆንበት ጊዜ፣ ኮፒ ተደርጎ የመጣ ወረቀት በሚሆንበት ጊዜ ግን እንደዚህ ራሱ ስትቆጥረው አይቆጠርም። ምክንያቱም ስስ ወረቀት ስለሆነ እሺ አይልም። ብዙ ጊዜ እንደዚህ እያደረጉ ነው የሚቆጥሩት። ሌላው normal ብርን የምንለይበት ሌላው ይሄ normal ብር ወረቀቱ quality ው ጥሩ ስለሆነ ውሃ ውስጥ ብንከተው አይበጣጠስም፣ አይርስም፣ አይበሰብስም። ያኛው forged ብር ግን ውሃ ውስጥ ብትከተው ወዲያውኑ ብትንትኑ ነው የሚወጣው ማለት ነው። ወረቀት መሆኑ በዛ ይለያል ማለት ነው። ሌላው ሶስተኛው በቢሮ ውስጥ ለአገልግሎት እንዲረዳን የምንጠቀምባት ደግሞ ይሄ እስክሪብቶ ነው። ይሄ እስክሪብቶ normal ኡን ብር ከ forged ኡ ብር ለመለየት የምንጠቀምበት ነው። ለምሳሌ ይሄንን እስክሪብቶ እዚህ normal ኡ ብር ላይ ብንጽፈው አይጽፍም። ወረቀቱ ላይ ግን ብንጽፈው ይጽፋል። ስለዚህ normal ኡ ብር ይሄንን እስክሪብቶ አያጽፍም ማለት ነው። ስለዚህ የወረቀቱ quality standard የተለየ ነው ማለት ነው።
ስምንት ሴቶችን በመድፈር ወንጀል የተከሰሱ 80 ወንዶች በደቡብ አፍሪካ ፍርድ ቤት ቀረቡ። ዘገባው የሲጂቲኤን ነው። ምክትል ሳጅን ጤናው ፈጠነ ያቀርበዋል።
Welcome back. Now let's go to this heartbreaking story. Of course, the case against over 80 people arrested after the attack and rape of eight women in Krugersdorp is yet to begin.
በደቡብ አፍሪካ ክሩገርስደርፕ ከተማ በስምንት ሴቶች ላይ በቡድን መድፈርና ለሙዚቃ ክሊፕ የድምፅና የምስል ቀረጻ ላይ የነበሩ ሰራተኞች ላይ በተፈጸመ ዝርፊያ የተጠረጠሩ ከ80 በላይ ሰዎች ጆሃንስበርግ ፍርድ ቤት ቀረቡ። ግለሰቦቹ የተያዙት የማዕድን ማውጫ አካባቢ የተፈጸመውን የአስገድዶ መድፈርና ዝርፊያ ተከትሎ ነው።
ተጠርጣሪዎቹ በጆሃንስበርግ አካባቢ በሚገኙ በርካታ የተዘጉ የማዕድን ጉድጓዶች ውስጥ ወርቅ በመቆፈር ዛማዛማ በመባል የሚታወቁት ህገወጥ ማዕድን አውጪዎች ሲሆኑ ከመካከላቸው ብዙዎች የውጭ ሀገር ዜጎች መሆናቸውን የሀገር ውስጥ ዘገባዎች ያመላክታሉ። የዛማዛማ ቡድን ህገወጥ ማዕድን አውጪዎች በአካባቢው ለተከሰተው ወንጀል ተጠያቂ መሆናቸውን የአካባቢው ነዋሪዎች ተናግረዋል።
እኛ የማዕድን ሂደቱ ጉዳይ ይተው አይደለም የምንለው፣ ምክንያቱም እንደዚህ አይነት ቦታዎች ሊጠበቁ ይገባል። የማዕድን ስፍራዎች ላላስፈላጊ ድርጊቶች ምቹ መሆን የለባቸውም። እርግጠኛ ሆኜ የምናገረው ነገር ቢኖር ይህ ጉዳይ ፍትህ እስኪያገኝ ድረስ እስከ መጨረሻው ድረስ እንከታተለዋለን። ይህ ጉዳይ የሚጎዳው የሀገሪቷን የምዕራብ ክፍል ብቻም ሳይሆን ሙሉ ሀገሪቷን ነው።
ብዙ ቅሬታዎች በዛምዛማ ላይ ተከፍተዋል። ህዝቡን ባልተገባ ሁኔታ ጎድተዋል። በዚህ አካባቢ ለህዝቡ ፍትህ የቆመ ቢኖር ኖሮ ለነሱ በየቦታው መስፋፋት ወሳኝ ነገር አይፈጠርም ነበረ።
የሙዚቃ ቪዲዮ ለመስራት ቀረጻ ላይ የነበሩ ግለሰቦችን የታጠቁ ኃይሎች ብርድ ልብስ ለብሰው ጥቃት እንደፈጸሙባቸው የጋውቴንግ ግዛት ፖሊስ ኮሚሽነር ሌተናል ጀነራል ኤልያስ ማዊላ መግለጫ በሰጡበት ወቅት ተናግረዋል። ተጠርጣሪዎቹ ሁሉም ሰው እንዲተኛ በማዘዝ ከሴቶች ውስጥ ስምንቱን አስገድዶ መድፈርና ሁሉንም ንብረታቸውን በመዝረፍ ከቦታው ሸሽተዋል። ፖሊስ 32 የአስገድዶ መድፈር ክሶችን እየመረመረ ነው ሲል ፖሊስ ገልጸዋል። ከተደፈሩ ሴቶች የተወሰዱ የዲኤንኤ ናሙናዎች የላቦራቶሪ ጥናቶች የአስገድዶ መድፈር ፈጻሚዎችን ለመለየት ጥቅም ላይ ይውላሉ ሲሉ የብሔራዊ ፖሊስ ሚኒስተር ብሄኪ ሴሌ ተናግረዋል።
የለሚኩራና የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያዎች ህፃን ልጅ ጠፋብኝ የሚል አቤቱታ ተቀብለው ህፃናቱን እያፈላለጉ እንደሚገኙ በመግለጽ ህብረተሰቡ አስፈላጊውን ትብብር እንዲያደርግ ጠይቀዋል። በለሚኩራ ክፍለ ከተማ ፖሊስ መምሪያ የመሪ አካባቢ ፖሊስ ጣቢያ ለዝግጅት ክፍላችን በጻፈው ደብዳቤ እንደገለጸው ፍቅርተ ቤጦ የተባለች ህፃን ሐምሌ 11 ቀን 2014 ዓ.ም በለሚኩራ ክፍለ ከተማ ወረዳ 2 ልዩ ቦታው አያት ተብሎ በሚጠራው አካባቢ ከምትኖርበት ቤት እንደወጣች ሳትመለስ የቀረች ስለመሆኑ ቤተሰቦቿ ቀርበው ለፖሊስ አመልክተዋል። የህፃኗን መጥፋት አቤቱታ ተቀብሎ እያፈላለገ መሆኑን የጠቀሰው ፖሊስ ጣቢያው ህፃን ፍቅርተ ቤጦን ያየ ወይም ያለችበትን የሚያውቅበት ስልክ ቁጥር 0116609638 ወይም በነፃ የስልክ ጥሪ 991 ደውሎ በማሳወቅ አስፈላጊውን ትብብር እንዲያደርግ ጠይቋል። በተመሳሳይ ሜላት ትኬ የተባለች የ15 ዓመት ህፃን ሐምሌ 17 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ልዩ ቦታው ውሃ ልማት ጀርባ ተብሎ በሚጠራው አካባቢ ከምትኖርበት ቤት እንደወጣች ሳትመለስ የቀረች ስለመሆኑ ቤተሰቦቿ ቀርበው ማመልከታቸውን በክፍለ ከተማው ፖሊስ መምሪያ የሳሪስ ቡልቡላ አካባቢ ፖሊስ ጣቢያ ገልጿል። የህፃኗን መጥፋት አቤቱታ ተቀብሎ እያፈላለገ መሆኑን የጠቀሰው ፖሊስ ጣቢያው ህፃን ሜላት ትኬን ያየ ወይም ያለችበትን የሚያውቅ በስልክ ቁጥር 0114431529 ወይም በነፃ የስልክ ጥሪ 991 ደውሎ በማሳወቅ አስፈላጊውን ትብብር እንዲያደርግ ጠይቋል። ክቡራትና ክቡራን የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች ዜናዎቻችን እኒህን ይመስሉ ነበር። ከቀሪው ዝግጅታችን ጋር መልካም ቆይታ እንዲሆንላችሁ ተመኘን። ሰላም።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ተመልካቾቻችን ከዜናዎቹ ተመልሰን ተገናኝተናል። በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ ከክረምትና ጥንቃቄ ጋር ተያይዞ ኮንስታብል ፍጹም በቀለ ወዳዘጋጀልን ፕሮግራም ነው የምናልፈው። እንድትከታተሉ በአክብሮት ጋበዝን። አብራችሁን ቆዩ።
ሁለት ናቸው። አንዷ ተጎድታለች፣ ሐኪም ቤት ናት። አንደኛው ግን ያው እዛ እንደደረሰ ነው የሞተብን።
ሁለቱ ይተኛሉ፣ አንድ ህፃን አለች። ሁለቱ ሴቶች ተኝተው በዛው ሞተዋል። ከሰሉ በዛው አፍኖ ገሏቸዋል።
ክረምት ነው። ክረምት ሲመጣ ምንን አስከትሎ እንደሚመጣ ማወቅ አለብን።
በክረምት ወራት ውስጥ ያልታሰቡና ድንገተኛ አደጋዎች በተለያዩ ምክንያት የመከሰት እድላቸው ሰፊ ነው። በዘንድሮ ክረምት እየጣለ ያለው ከባድ ዝናብ አልፎ አልፎ የሚያስከትለው የጎርፍ አደጋም በሕይወትና ንብረት ላይ ጉዳት እያደረሰ ይገኛል። ለዚህ ደግሞ በቅርብ ጊዜያት ውስጥ በመዲናችን አዲስ አበባ የደረሱ አደጋዎችን መመልከት በቂ ነው። ሰኔ 3 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው ላዛሪስት ትምህርት ቤት አካባቢ በደረሰ የጎርፍ አደጋ የ4 ዓመት ሕፃን ልጅ ከትምህርት ቤት ሲመለስ ሕይወቱ መቀጠፉ ይታወሳል። ይህ ለአደጋው አሳሳቢነት አንዱ ማሳያ ነው። ሌላው ሐምሌ 24 ቀን 2014 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 3 ልዩ ቦታው አማኑኤል ቤተክርስቲያን አካባቢ የደረሰ የጎርፍ አደጋ ነው። በአንድ መጋዘን ቤት ውስጥ ውሃ በመሙላቱ ምክንያት የመጋዘኑ ግንብ ተደርምሶ በአካባቢው በነበሩ መኖሪያ ቤቶች ላይ ጉዳት አድርሷል። የአንድ ሰው ሕይወት ወዲያው ሲያልፍ ቤት ውስጥ በነበሩ 3 ሰዎች ላይ ደግሞ ከባድ ጉዳት ሊደርስ ችሏል።
የአደጋው መነሻ ያው እንደሚታወቀው የዝናቡ ነው። በጎርፍ ምክንያት የመጣ ነገር ነው። እዛ ምክንያት ሰዎች ብዙ ጊዜ ያው በተደረመሰው ላይ ነው ልጁ ሞተ የተባለው። እኛ ግን አጋጣሚ ወዲያው እንደደረስን አካባቢውን የማጽዳት ስራ ነው የተሰራው። ከተሰራ በኋላ ያንን ልጅ ታግሎ ማውጣት ነው። ሁለት ናቸው። አንዷ ተጎድታለች፣ ሐኪም ቤት ናት። አንደኛው ግን ያው እዛ እንደደረሰ ነው የሞተብን።
ዛሬው በቃ ዙሪያ ያሉ ቤቶች ጠቅላላ ንብረት የለ ምን የለ በሙሉ እንደምታዩት ነው። ዛፍ አልቀረ፣ ቤት አልቀረ፣ በሰው ህይወትም ሆስፒታል የገባለ ማን ይሙት ማን ይዳን አልታወቀም። በውስጥም እንግዲህ የሚኖረው ነገር አይታወቅም። እንዳለ ነው የተደመሰሰው ቤቱ። መነሻው ጎርፍ ሞልቶ ነው ቤቱ። ቀደም ሲል አስጊ የነበረ ቦታ ነው።
በመዲናችን ሊደርስ የሚችል የጎርፍ አደጋን አስቀድሞ መከላከል እንዲያስችል ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን የስጋት አካባቢዎችን ለይተው እየሰሩ እንደሚገኙ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክቶሬት አቶ ጉልላት ጌታነህ ገልጸዋል።
በዚህ ዓመት የተወሰኑ የደረሱ አደጋዎች አሉ። ለምሳሌ እዚህ ኮልፌ አካባቢ የደረሰ፣ ላዛሪስት አካባቢ አንድ ልጅ ህይወቱን ያጣበት ሁኔታ፣ እንደዚሁ ህፃን ልጅ በጎርፍ የተወሰደበት ሁኔታ ነበር የነበረው። ንፋስ ስልክም እንደዚሁ፣ አቃቂ ቃሊቲም እንደዚሁም ወደ ቦሌ አካባቢ ትምህርት ቤት ውስጥ ገብቶ የኛ የአደጋ ጊዜ ሰራተኞች ተማሪዎችን ያዳኑበት ሁኔታ እንዳለ ማየት ይቻላል ማለት ነው። አጠቃላይ እንግዲህ በዚህ አሁን ክረምቱ ከጀመረ ወደ 3 ሚሊዮን ብር የሚገመት ንብረት ጉዳት በጎርፍ ምክንያት ጉዳት የደረሰበት ሁኔታ ነው ያለው ማለት ነው። ከሰል እና ሌሎች ተያያዥ አደጋዎች ሊከሰቱ የሚችሉ ሁኔታዎች ሊፈጠር ይችላል። አንድ ጊዜ ምን ተፈጠረ? ሶስት ሰዎች ናቸው፣ ከክፍለ ሀገር ነው የመጡትና ወደ አረብ ሀገር ለመሄድ ነው የመጡት። የሆነ ቤት ውስጥ እዛው ቤተሰብ አካባቢ የሆነ የራሳቸው class አላቸው። እዛ class ውስጥ ከሰል አያይዘው እዛው በርዷቸው ይሞቃሉ። ሁለቱ ይተኛሉ። አንድ ህፃን አለች። ሁለቱ ሴቶች ተኝተው በዛው ሞተዋል። ከሰሉ በዛው አፍኖ ገሏቸዋል። ልጅቷ ግን እየተንደፋደፈች ምን እያለች ምን እያለች ሳትሞት ህይወቷ ሰው ደርሶ ህይወቷን ለማትረፍ የቻለበት ሁኔታ ነው ያለው። ወዲያው የማፈንና የመግደል ባህሪ ያለው ከሰልና ህብረተሰቡ እዚህ ላይ ጥንቃቄ ማድረግ አለበት ብለን ነው የምናስበው። በዚህ በጀት ዓመት አጠቃላይ በአዲስ አበባ ከተማ አስተዳደር ወደ 161 የሚሆኑ የጎርፍ ተጋላጭ ቦታዎች ተለይተው ነው ያሉት እና በዚህ ላይም በትኩረት እየተሰራ ነው ያለው። ከዚህ ከ161 ቦታዎች ለ66ቱ ተገቢው ምላሽ የተሰጠበት ሁኔታ ነው ያለው። 36ቱ ደግሞ በሂደት ላይ ነው ያለው። ከ36ቱ ውስጥ 18ቱ በልዩ ትኩረት እየተሰራ ነው ያለው።
ከጎርፍ አደጋ ጋር ተያይዞ ከሚመለከታቸው ተቋማት መካከል የአዲስ አበባ መንገዶች ባለስልጣን አንዱ ነው። ለመሆኑ ባለስልጣን መስሪያ ቤቱ በክረምት ወቅት ሊደርስ የሚችለውን የጎርፍ አደጋ ለመከላከል ምን አይነት ቅድመ ዝግጅት አድርጎ ነበር ወደ ተግባር የገባው ስንል የተቋሙ ምክትል ዋና ዳይሬክተር አቶ እያሱ ሰለሞን ባለስልጣን መስሪያ ቤቱ ከበጋ ወራት ጀምሮ የጎርፍ ማስወገጃ ቱቦችን የማጽዳትና ስጋት በሆኑ ቦታዎች ላይ ጥገና ማድረጉን ገልጸዋል።
የአዲስ አበባ መንገዶች ባለስልጣን ወደ 47 የሚሆኑ ቦታዎችን ወስዶ ከግማሽ በላይ የሚሆኑትን ችግሮች ፈቷል። ሌሎቹም እንደዚሁ በግንባታ ሂደት ላይ ናቸው ያሉት። በጥገና ደረጃ የሚሰሩት ቀድመው ተሰርተዋል። የግንባታ ስራ የሚያስፈልጋቸው የተወሰነ ጊዜ የሚወስዱ ያሉ ነገሮች አሉ። እነሱ በሂደት ላይ አሁን በግንባታ ሂደት ላይ ያሉባቸው ሁኔታዎች አሉ። የእነዚህ ስራዎች ከሚሰሩባቸው ቦታዎች መካከል አንዱ የጎርፍ አደጋ ስጋት ተብሎ ከተለዩ ቦታዎች ባለፈው ዓመትም እንደዚሁ አደጋ ደርሶበት የነበረው ከጀርመን አደባባይ ወደ ጎፋ ማዞሪያ አቅጣጫ በሚወስደው መንገድ ላይ ያለው የድሬኔጅ ማነው የድልድይ አካባቢ ላይ ያለው የደለል ክምችት ነው። እዛ አካባቢ ላይ በእርሻ ስራ እንቅስቃሴ የሚሳተፉ በአካባቢው ላይ የእርሻ ስራ እንቅስቃሴ የሚያከናውኑ ሰዎች አፈር በማስመጣት በማስደልደል የእርሻ ቦታዎችን ለማስፋት የሚያደርጓቸው እንቅስቃሴዎች፣ እንደዚሁም ደግሞ ሌሎች የግንባታ ተረፈ ምርትና አፈር አምጥተው የሚደፉ ሰዎች አሁንም ያደረሷቸው ሁኔታዎች ከፍተኛ በድልድዩም ደህንነትም ላይ እንደዚሁም ደግሞ በውሃ መተላለፉም ላይ የሚፈጥረው ችግር ስለነበር ማሽነሪዎችን ጭምር ወደ ወንዙ ወደታች በማውረድ የጠረጋ ስራዎች የተከናወነባቸው ሁኔታዎች አሉ። በ72 ሰሚት አካባቢም እንደዚሁ ከጎርፍ አደጋ ጋር በተለይ የወንዝ አቅጣጫውን ስቶ በመምጣት ውሃ መንገድ ላይ ለትራፊክ እንቅስቃሴ አስቸጋሪ ሆኖ የነበረባቸው ሁኔታዎች ለመፍታት የተደረገው ስራ ማሳያ ነው። አፍንጮ በር አካባቢም እንደዚሁ የአፈር መንሸራተት ሁኔታዎች ተፈጥረው የድጋፍ ግንብ ተንደው ተፈጥሮ የነበረውን አደጋ ችግር ለመፍታት በአሁኑ ሰዓት ግንባታ ስራዎች በፍጥነት እየተከናወኑ ያሉባቸው ሁኔታዎች አሉ።
የሚመለከታቸው የመንግስት ተቋማት በየዓመቱ በክረምት ወቅት ሊከሰት የሚችለውን የጎርፍ አደጋ ለመከላከል ጥረት ቢያደርጉም ህብረተሰቡ ተገቢውን ጥንቃቄ ካላደረገ አደጋው ሊያደርስ የሚችለውን ጉዳት ሙሉ በሙሉ መቀነስ አይቻልም።
ህብረተሰቡ በአሁኑ ሰዓት ክረምት ገብቷል። ትልቁ አሁን የምንሰማቸው ነገሮች አሉ። ህጻናቶች በውሃ እየተወሰዱ ነው። ያው ያ በጎርፍ ህጻናቶች የሚወሰዱት ከቤተሰብ ጥንቃቄ ጉድለት ነው ብዬ የማስበው ማለት ነው። ክረምት ነው። ክረምት ሲመጣ ምንን አስከትሎ እንደሚመጣ ማወቅ አለብን። ለህጻናቶች ምን ማድረግ እንዳለብን እናቶች፣ አባቶች ይሄንን ማሰብ አለባቸው።
ህጻናት ላይ ወላጆች ትልቅ ትኩረት ሊያደርጉ ይገባል። በአይኔ እያየሁት ያሉ ነገር ስላለ ነው። መንገድ እንኳን ሮጬ ነው እጃቸውን ይዤ የማሻግረው። ዝናብ ሲመጣ ደግሞ ጣቢያ ውስጥ ነው በቀደም ያስጠለልናቸው። ከትምህርት ቤት ሲወጡ ጣቢያ ውስጥ እኛ ውጭ ሆነን እነሱን እዛ ከተን ያስጠለል ነው እና ስለዚህ ትኩረት ሊያደርግ ይገባል። ወላጆች ትልቅ ኃላፊነት አለባቸው። ልጆቻቸውን የት ወጡ የት ገቡ የሚለውን ክትትል ቢያደርጉ። ምክንያቱም አሁን በቅርብ ያየሁት ነገር አለ። በጣም ህጻን ልጅ ነው። 6 ዓመት 7 ዓመት ቢሆነው ነው። እኛ አካባቢ ትንሽ ከፍ ብሎ የሞተ ልጅም እንዳለ ቅድም እንዳነሳችሁት በጎርፍ የተወሰደ ልጅ አለ። ስለዚህ ምንድነው መደረግ ያለበት? ክትትል ሊደረግ ይገባል። ወላጅ ልጆቻቸውን ከክረምት ትምህርትም ተመደቡ፣ ጥናትም ሄዱ፣ እነዛ ልጆች ይሄ ክረምት እስኪያልፍ ድረስ ልጆቻቸውን በአግባቡ አድርሶ የመመለስ ነገር ቢኖር።
ጎርፉም ቢሆን እንግዲህ በዝናብ ጊዜ መጠንቀቅ ነው። ዘንድሮ ጎርፉ ትንሽ ኃይለኛ ነው። አስፋልት ሁሉ ውሃ ነው። ውሃ በአስፋልቱም ወደ ውሃ መጠንቀቅ ነው። ልጅም ውጭ እንዳይወጣ፣ አቅመ ደካማዎችም ውጭ እንዳይወጡ በዝናብ ሰዓት መጠንቀቅ ነው።
አይበለውና ድንገት የጎርፍ አደጋ ቢከሰት የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የጉዳት መጠኑን ለመቀነስ የሚጠቀመው ቴክኖሎጂና በስሩ የሚገኙ ባለሙያዎች የእውቀትና ክህሎት ደረጃቸው ጊዜውን የሚመጥን መሆን ይኖርበታል።
አሁን ባለን አቅም በከፍተኛ ሁኔታ እየተሰራ ነው ያለው። ኮሚሽን መስሪያ ቤታችን ያሉ ሰራተኞች ዋናተኛ አሉ፣ ጠላቂ ዋናተኞች አሉ። እነዚህ ፈልጎ ማዳን ለምሳሌ አንድ ቢደረመስ ወይም ደግሞ የሆነ ሰው የሆነ ነገር ላዩ ላይ ወድቆበት እዛ ውስጥ ተቀብሮ ቢኖር ፈልጎ ማዳን ሰራተኞች አሉን። እነዛ ሰራተኞች አሁን በከፍተኛ ሁኔታ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። በጣም ዘመናዊ የሆኑ መኪናዎች አሉ ለጎርፍ የምንጠቀምባቸው brush truck የሚባሉ፣ ለምሳሌ አሁን አንድ ቤት ውስጥ ገብቶ ጎርፍ ቢሞላ እዛ ቤት ውስጥ ያለውን ጎርፍ ከቤት ውስጥ ለማውጣት በነዛ መኪናዎች ነው የሚመጠጠው። በነዛ መኪናዎች እየተመጠጠ ነው ወደ ውጭ የሚደፋው እና እነዚህ መኪናዎች በጣም ዘመናዊ የሆኑ መኪናዎች ናቸው። በከፍተኛ ሁኔታ እየረዱንና እየሰራንባቸው ያሉ መኪናዎች ናቸው ማለት ነው።
በአዲስ አበባ ፖሊስ ኮሚሽን የጤና አገልግሎት ባለሙያ የሆኑት የጤና መኮንን ኢንስፔክተር ተስፋዬ ዘውዱ ከከሰል ጭስ የሚወጣው ካርቦን ዳይኦክሳይድ የተባለው መርዛማ ጭስ ሰዎችን ለህልፈተ ሕይወት ሊዳርግ እንደሚችል ይገልጻሉ።
አተነፋፈስ ስርዓት ከሚያዛቡብን መካከል አንዱ ቤት ውስጥ ቁጭ ብለን የምናገኛቸው የተለያዩ ነገሮች ናቸው። ለምሳሌ toxic የሆኑ ነገሮች ወይም ምንድነው ኬሚካል የምንላቸው ነገሮች በብዛት ቤት ውስጥ የሚረጩ ነገሮች ሊኖሩ ይችላሉ። የተለያየ የማያስፈልጉ ጭሶችን ለምሳሌ አሁን የከሰል ጭስ፣ ከሰሉ ከነደደ በኋላ በብዛት ምን ይሆናል? ካርቦን ዳይኦክሳይድ ይበዛል ማለት ነው። ስለዚህ በብዛት ኦክስጅን ማስገባት የነበረብንን ትተን በብዛት ምን እናስገባለን? ካርቦን ዳይኦክሳይድ እናስገባለን ማለት ነው። ካርቦን ዳይኦክሳይድ ወደ ሰውነታችን ገባ ማለት የደማችንን pH የምንለው ነገር አለ። እሱን acidic ያደርገዋል ማለት ነው። Normal የደም pH ከ7.35 እስከ 7.45 ነው። ነገር ግን ከዚህ ከ7.35 በታች በሚሆንበት ጊዜ ሰውነታችን በሙሉ ምን ይሆናል? በአሲድ እንደመበከል ይሆናል ማለት ነው። Acidic እየሆነ ይሄዳል የ blood pH። በዚህ የተነሳ normal የሆነ የሰውነት እንቅስቃሴን እያጣን እያጣን እንሄዳለን ማለት ነው።
ውድ የአዲስ ፖሊስ ፕሮግራም ተከታታዮቻችን፣ በክረምት ወቅት የሚደርሰውን የጎርፍ አደጋንም ሆነ ከከሰል ጭስ ጋር በተያያዘ ሊከሰቱ የሚችሉ አደጋዎችን ለመከላከል ሁላችንም የሚጠበቅብንን ኃላፊነት ልንወጣ ይገባል እያልን በሚተላለፉ መልእክቶች ተሰናበትን። ቸርን ሰንብት።
ከሰል በደንብ ሳይቀጣጠል ቤት ማስገባት፣ በር ሳይከፍቱ፣ መስኮት ሳይከፍቱ ይሄን ማድረግ ራስ ላይ ሌላ የሞት ጥሪን በፉጨት እንደመጥራት ማለት ነው። ስለዚህ ቤተሰብ ያለበት ቤትም ይሁን ማንኛውም ወንደላጤ የሚሆን ከሰል አቀጣጥሎ ቤት ውስጥ ዘግቶ መተኛት ከባድ ነገር ነው። ስለዚህ ሞትን እንደ መጥራት ነው የሚቆጠረውና ጥንቃቄ ሊደረግ ይገባል።
ከሰል አያይዞ ወጣት የሆነው አቅም ያለው ታግሎም ሊድን ይችላል። እናቶችና ህጻናቶች ግን በዛው ላይ ጭሱ አፍኗቸው ህይወታቸው ሊያልፍ ይችላል። ያንን ትልቅ ጥንቃቄ ማድረግ ያለበት ይህን ሁሉም ማህበረሰብ ግንዛቤ ሊወስድ ይገባል። የአንድ ሰው የሁለት ሰው ስራ አይደለም። ይሄ የአጠቃላያችን ስራ ስለሆነ እኔ በዚህ በክረምት ወራት ላይ ትልቅ ስራ በህብረተሰቡ ላይ ቢሰራ።
ሰው ላይ ጉዳት እንዲደርስ ማድረግ ራሱ ያው በወንጀል እንደሚያስጠይቅ እንደ ፖሊስነት እናውቃለን። ትኩረት ማድረግ ያለብን ያው ይሄኛው ከባድ ጉዳትና እስከ ለሞት የሚያጋልጥ ለአካል ላይም ጉዳት የሚያደርስ ነገር ነው። የአካል ጉዳትና የሞት ጉዳት ደግሞ ማድረስ በቀጥተኛ የሚሆን በቸልተኝነት ያስጠይቃል አይደል? ለምሳሌ አንድ ሰው የቤተሰቡም አካል ሊሆን ይችላል፣ ከሌላ የሚመጣውንም አካል ሊሆን ይችላል። በቸልተኝነት እንደዚህ አይነት ነገሮች አያይዘን ምናል ሰውየው ላይ የሞትም ይሁን የአካል ጉዳት ካደረስን በህግ ተጠያቂ ያደርገናል። ለዚህም ደግሞ ተጠያቂ ሆነው በብዛት እዚህ የምናገኛቸው ተጠርጣሪዎች ነበሩ። ያው እዚህ ከደረሱ በኋላ እነሱም ስለተጎዱ እነሱም የሕክምና እርዳታ እያገኙ የህግ ጉዳዩን ደግሞ የህግ ክፍሉ የሚመለከተው ክፍል ሲያጣራባቸው በተደጋጋሚ ጊዜ እንደዚህ ክረምቶች ላይ ምናምን እያጋጠሙ እናያለን። እና ህብረተሰባችን አንደኛ ተጠያቂነት ነው። ከተጠያቂነት በላይ ደግሞ ሊተካ የማይችለውን የሰው ልጅ ህይወት ስለሚያሳጣ እዚህ ላይ ጥንቃቄ ማድረግ በአትኩሮት ሊመለከተው ይገባል።
ዝናብ በሚዘንብበት ጊዜም ጥንቃቄ ማድረግ ያስፈልጋል። ቤት ውስጥ ዝም ብሎ ቁጭ፣ በተለይ ደግሞ ወንዝ አካባቢ የሰፈሩ ማህበረሰቦች በዚህ ላይ ጥንቃቄ ማድረግ መቻል አለባቸው። ለምሳሌ እዚህ ጋር ዝናብ ላይዘንብ ይችላል፣ ግን በሌላ ቦታ ሊዘንብ ይችላል። ደራሽ ጎርፍ ሊመጣ ይችላል። ባለፈው አሁን ምንድን ነው ያጋጠመን? የኛ የእሳት አደጋ ሰራተኞች ያወጧቸው ሃይላንድ የሚሰበስቡ ሰዎች አሉ።
ይህንን ሃይላንድ ሲሰበስቡ ወንዝ ውስጥ ገብተው ወንዝ በውሃ የመጡ ሃይላንዶችን ይሰበስባሉ። በዛን ጊዜ ከየት መጣ ሳይባል ደራሽ ውሃ መጥቶ ያዛቸው። መውጣት አቅቷቸው የኛ የአደጋ ሰራተኞች ናቸው ያወጧቸው። እንደዚህ እንደዚህ አይነት ነገሮችን በጥንቃቄ ማየት ያስፈልጋል ማለት ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ቴሌቪዥን ፕሮግራማችን በዚህ ተጠናቋል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ እቆማለሁ።